السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላማችሁ ብዝት ይበልኝ በያላችሁበት ቦታ حبايبي እንዴት ናችሁ? በድጋሚ መጣሁላችሁ ማለት ነው። የምር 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 በጣም ነው የገረመኝ እነ ሩታና የእነ አብርሽ ረህሙና እንግዲህ አብርሽ ማነው ረህሙና ሩታዬ አብርሽን ለማስቀናት ያደረጉት ነገር በጣም ይደብራል። እውነት ለመናገር ሩታ እየሰራሽ ያለሽው ነገር ጥሩ አይደለም። የምር እንቃወማለን። እውነት ለመናገር እሱን ለማስቀናት ብለሽ ሌላ ወንድ ጋር እንደዚህ እሾህን በሾህ ብሏል አብርሽ እና እሾህን በሾህ ጥሩ አይደለም። አንድ ሰው ሌላ ወይም ባለቤታችሁ የሆነ ነገር አጠፋና እኔም ላጥፋ፣ ባለቤቴ እንደዚህ አጠፋና እኔም ላጥፋ የሚለው ነገር አያስማማምና ባልሽ ምን ካለ አንቺም ሁለት አጥፊ ነው፣ ባልሽ አንድ ካጠፋ አንቺ ሁለት አጥፊ ምናምን የሚል እንትን አዝማሪ ያለና እነሱ የእናንተ ደግሞ እንድና አዝማሪዎቹ ሆነ ማለት ነው ሩታና አብርሽ። እና ደግሞ ማነው ስሙ ረህሙን ባትፈታተኝ እንደዚህ ጥሩ አይደለም። እውነት ለመናገር እንደ ሴትነቴ ስነግርሽ ሩታዬ ያደረግሽው ነገር ጥሩ አይደለም። ወደ ቀልብሽ ተመለሽ። እውነት ለመናገር ወደ ቀልቧ ትመለስ። የምር commentator ኦች አትደግፉ። የምትሰራ አሁን የሰራችውን ስራ እኔ በጣም እቃወማለሁ። እውነት ይደብራል። ምክንያቱም በመሀል ሶስተኛ ወገን መግባት የለበትም። ስትጣሉ እኮ በውስጥ ነበር የሚፈታው። አሁን ላይ ግን ሁሉም ነገር በአደባባይ ሆኗልና በባልና ሚስት በፍቅር ሶስተኛ ወገን በፍጹም መግባት የለበትም እና ቢቀር ብዬ አስባለሁ። ግን አብርሽ ጭርጭር ቅጥል ነው ያለው ማለት ነው። የምር ተቃጥሯል። ይህን ሁሉ የሰራው ስራው ላይ ይበለው የአብርሽ የራሱ ስራ ነው ማለት ነው። ይበለው ነው የምለው። እንደ አዲስ ጀምረውታል። መጀመሪያ prank ነው ብለው ነበር። አሁን ደግሞ እንደ አዲስ አጧጡፈውታል ማለት ነው። እና commentator ኦችዬ ሀቅ ለመናገር ሩታ ያደረገችው ጀግና ጀግና እያላችሁ እየደገፋችኋት ነው። አንዳንዴ ደግሞ እንትን አይ መቃወም ጥፋት ካለ ደግሞ አይ ብለን እንድንመክራት ልንመልሳት ይገባል። ለምን እንደው ታውቃላችሁ፣ እንደዛ ወንድ ልጅ ነው። ወንድ ልጅ ደግሞ ይፈተናል። እውነት ረህሙኒ እውነትም ቸኮሌት እያለች ዳሳመችው። አይ ሩታ እና ጥሩ አይደለም። በመሀል ቢወድሽስ ይሄ ልጅ ወንድ ልጅ ነው፣ ሴት ልጅ ነሽ፣ የምታምሪ ቆንጅዬ ልጅ ነሽ። የምር በመሀል ደግሞ የሆነ ነገር ቢፈጠርበት ረህሙና ወደ ቀልቧ ብትመለስ። እስቲ በዚህ ሀሳብ የምትስማሙ comment ላይ አድርጉ ማለት ነው። እኔ አልደግፈውም የምር እሱ ጥፋት አጠፋና አንቺም አጥፊ ማለት ጥሩ አይደለም ማለት ነው። እና እሾህን በሾህ ጥሩ አይደለም፣ መልካም አይደለም። በመልካምነትሽ በጣም ጥሩ ልጅ ነሽ። ጠባይሽ፣ ሁለ ነገርሽ በጣም ጥሩ ነው። መልሽው ወደ አንቺው ወደ ራስሽ መልሽው እንጂ እንደዚህ ባታደርጉ ወይ ተመካክራችሁ ከሆነ ንገሩን። በአሁኑ ሰዓት እኮ እኔ እንጃ እውነትና ውሸቱን ሊለይልኝ አልቻለም። ሁላችሁም ተመካክራችሁ ካልሆነ በስተቀር ፈልጋችሁት እንደሆነ ንገሩን ቁርጡን ማለት ነው። እና አግባብ አይደለም፣ አግባብ አይደለም የምር። እና ሁላችሁም እንደዚህ አይነቱን ነገር እኔ አልደግፈውም ማለት ነው። ወደ ቀልብሽ ተመለሽ ሩታዬ ማለት ነው። እና ሲበዛም ያስጠላል ይመራል፣ እና ማርም ሲበዛ ይመራል ይባላል። እና ይቁም፣ እኔ ይሄ ነገር ይቁም፣ ስራ ይስደድ፣ ፍቅራችሁን ብታጣጥሙ ይሻላችኋል ማለት ነው። እያንዳንዳችሁ የተመካክራችሁበት ከሆነ ተናገሩ ማለት ነው። ካለበለዚያ ደግሞ ለእንዴት ብለው ነው እሱ የሚናገሩት? ለምን አይ ጉድ እንደው ወላሂ ወዶ አይስቁ እኮ ነው ዘንድሮና በጣም ይከብዳል። የምር ይከብዳል። የምር የምር ሩታም ደግሞ ወደ ቀልብሽ ተመለሽ ማለት ነው። ወንድ ልጅ መመለስ የምትችይው አንቺ ነሽ። ማጥፋትም ማልማት የምትችይው አንቺ ነሽ። ሴት ልጅ ደግሞ ብልህ ናት ይባላል፣ ብልጥ ናት ይባላል። እና ወደ ራስሽ የምትመልሽው አንቺው ራስሽ ነሽ ማለት ነው። ስለዚህ ክፍተት አትፍጠሩ በእንትናችሁ ማለት ነው። በፍቅራችሁ መሀል ላይ ክፍተት ባትፈጥሩ ብዬ ነው የማስበው። ሸይጣን ምን ሰርቶ ይበላል እና እሾህን በሾህ አታድርጉት ማለት ነው። ይብቃ ይብቃ። ለተመልካችም ትንሽ ክብር ስጡ ማለት ነው። የምር እንዴ ወላሂ ጅጅ ጅጅ አይልም እንዴ ጅጅ ይላል። የምር እንዴ በተከታታይ ሳምንት ሙሉ እኔ አሁን አሁን እንኳ እየተጠራጠርኳችሁ ነው። ነገሩ እንዴት እንደሆነ አሁን አሁን እያጠራጠረ ነው ማለት ነው። እና የምር እያጠራጠረ ነገሩ ምንም አላማረኝም ማለት ነው እና ሩታ ወደ ቀልብሽ ተመለሽ ማለት ነው። ነገሩን ፍቱት ፍቱት ማለት ነው። ጎበዝ ነሽ፣ ጠንካራ ሴት ነሽ፣ አዋቂ ነሽ። ግን ከዚህ ላይ አጥፍተሻል ማለት ነው። ሩታዬ ደግሞ አጥፍተሻል እንዴ! አብርሽን አጥበን እንዳስወጣ ነው መቼም አንቺን አጥበን እናስወጣም። ምክንያቱም የአብርሽ ስራ የራሱ ስራ ስለሆነ፣ ግን ላኪን ግን ቢሆንም ደግሞ ቀነስ አድርጊው ማለት ነው። ሲበዛ ጥሩ አይደለም፣ ጥሩ አይደለም፣ የምር ጥሩ አይደለም። ይብቃ፣ አቁሙት፣ ከዚህ ላይ አቁሙት ማለት ነው። ሲጀመር እናንተ ታዋቂ ናችሁ፣ famous ኦች ናችሁ። ገና ያልታወቀ ታዋቂ ያልሆነ ነው ይሄ ዝባዝንክ የሚበዛበት። እናንተ ታዋቂ ናችሁ፣ ለመታወቅ ብላችሁ አይደለም፣ ለመታወቅ እንዳይባል እናንተ ታዋቂ ናችሁ። ምንም ብትሰሩ ይታይላችኋል። የሰው መውደድ ያላችሁ ምን ድራማ አስፈለገ የምር? እና ውዶቼ ሰላም እንትበሉልኝ። ለማንኛውም ውድ ሀገሬ ልጆች ለቤት አዲስ ሆናችሁ ደግሞ subscribe አድርጉ ማለት ነው። ደህና እንትበሉልኝ። አዲስ ነገር ካለ ደግሞ ከተፍ እንላለን እኛ ነገር አይደለም ማለት ነው። በኋላ ያዙ ይልቀቁኝ፣ faint በልታችሁ ያዙ ይልቀቁኝ እንዳትል አብርሽ ማለት ነው። ይሄ ሁሉ ያንተ ስራ ነው የምር፣ ይሄ ሁሉ ያንተ ስራ ነው። ድራማ ይቅር፣ በፍቅር ላይ ድራማ መጥፎ ነው የምር። በፍቅር ላይ እንደዚህ መቀለድ በኋላ ዋጋ ያስከፍላችኋል። አሁን ላይ የምትሰሩት ክፍተት በኋላ ዋጋ ያስከፍላችኋል።